አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የኔ ውዶች፣ የኔ ምርጦች፣ like share በማድረግ ተባበሩኝ። የኔ ውድ እህቶች፣ የማውቃችሁ በብዙ ነገር የምንገናኝ የምንጫወተው ውድ እህቶች like share አድርጉኝ። እንዲሁም አዎ share አድርጉልኝ በእንትናችሁ ማለት ነው። እና ደግሞ በውስጥም ደግሞ አስተምሮኝ እንዴት እንደምሰራ ማለት ነው። ውድ እህቶች፣ ዛሬ ሴት እንደ ሰብአዊ ፍጡር ክፍል አንድን ይዤ መጥቻለሁ። ብስሚላህ ራህማን ራሂም። ኢስላም በመጣበት ዘመን ከፊል የሰው ልጆች ሴትን ልጅ ሰብአዊ ፍጡርነት በእርግጠኝነት አይቀበሉም ነበር። ሌሎች ደግሞ ቢያንስ ይጠረጥሩታል። አንዳንዶቹ ሰብአዊ ፍጡራን ቢቀበሉም ወንዶች ለማገልገል እንደተፈጠረች አድርገው ይቆጥሩታል። ኢስላም ምስጋና ይገባውና ሴትን ከእንዲህ አይነቱ አስተሳሰብ ነፃ አወጣ። ሰብአዊ ፍጡር ናት ሰብአዊ ፍጡርነቷን አጸና። ኃላፊነቷን የመሸከም የተጠያቂነትና በስራዋም ጀግንነት የመጎናጸፍ ብቃት እንዳላት አረጋገጠ። የተከበረች ሰብአዊ ፍጡር እንደሆነች አወጀ። ልክ ከወንዱ ጋር እኩል ሰብአዊ መብቶች ተጋሪ አደረጋት። ሁለቱም የአንድ ግንድ ቅርንጫፎች ናቸውና፣ ወንድማማቾች ናቸውና፣ የአንድ አባትና የአንድ እናት ልጆች የሐዋና የአደም ክፋዮች በአፈጣጠር እኩል ናቸው። በኃላፊነትና ተጠያቂነት እኩል ናቸው። በምንዳና ፍጻሜውም እኩል ናቸው። ቁርአን ይህን በማስመልከት ሲናገር أعوذ بالله من الشيطان الرجيم يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ፣ ያን ከአንዲት ነፍስ የፈጠራችሁን ከእርሷም ተጣማሪዋን የፈጠረውን ከነኚህ ከሁለቱ በርካታ ወንዶችና ሴቶችን ያበዛውን ጌታችሁን ፍሩ። ያን በእርሱ ያጋራ መብቶቻችሁን የምትጠየቁበትን አላህ ፍሩ፣ ዘወትር ተጠባባቂ ነውና። አኒሳ 4 አንቀጽ 4 ላይ ማለት ነው። በመሆኑም የሰውን ልጅ በአጠቃላይ ሴቶችንም ወንዶችንም አምላካቸው የፈጠራቸው ከአንዲት ነፍስ ነው። ይህችም ነፍስ ሙሉእነትን ትጎናጸፍ ዘንድ ተጣማሪዋን አደረገላት። ይህንንም በሌላ አንቀጽ እንዲህ ገልጾታል። هو الذي خلقكم من نفس واحدة وجعل منها زوجها ليسكن إليها። እርሱ ያ ከአንድ ነፍስ የፈጠራችሁ ከእርሷም ተጣማሪዋን ይረካበት ዘንድ የፈጠረ አምላክ ነው። አልአዕራፍ አንቀጽ 7 ላይ። እሺ፣ ከዚች አንድ ቤተሰብ ውስጥ በርካታ ወንዶችንና ሴቶችን አስገኘ። ሁሉም የአንድ አምላክ ፍጡራኖች ናቸው። የአንድ አባትና የአንዲት እናት ልጆች ናቸው። እናም በወንድማማችነት ተሳስረዋል። ይህም በመሆኑ አንቀጿ የሰው ልጅ አምላካቸውን እንዲፈሩ የዝምድና ትስስራቸውም እንዲጠብቁ አዘዘች። ወተቁላህ አለዚ ተሳአሉነ ቢሂ ወልአርሓም፣ ያን በእርሱ ያጋራ መብቶቻችሁን የምትጠይቁበት አላህን ፍሩ፣ ዝምድናንም ከመቁረጥ ተጠንቀቁ። አኒሳ። በሌሎች አንቀጽ መልእክት መሰረት ወንድ የሴት ወንድም ነው፣ ሴትም የወንድ እህት ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ፣ እንትን የሌለውን አላውቀውም። እሺ፣ ሀረካ የሌለውን፣ ሴቶች የወንዶች እህቶች ናቸው። አህመድ፣ አቡ ዳውድ፣ ተርሚዝና ዳረመይ ዐኢሻን ዋቢ በማድረግ ዘግበውታል። በመለኮታዊ ትዕዛዙ፣ በአምልኮዎችና በሃይማኖታዊ አጀንዳዎች ሴት ልጅ ከወንድ እኩል መሆኗን ቁርአን ሲያስተምር፣ إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። ሙስሊም ወንዶችና ሙስሊም ሴቶች፣ አማኝ ወንዶችና አማኝ ሴቶች፣ ታዛዥ ወንዶችና ታዛዥ ሴቶች፣ እውነተኛ ወንዶችና እውነተኛ ሴቶች፣ ታጋሽ ወንዶችና ታጋሽ ሴቶች፣ አላህን ፈሪ ወንዶችና አላህን ፈሪ ሴቶች፣ መጽዋቶች ወንዶችና መጽዋች ሴቶች፣ ጿሚ ወንዶችና ጿሚ ሴቶች፣ ብልቶቻቸውን ከዝሙት ጠባቂ ወንዶችና ሴቶች፣ አላህን በብዛት የሚያወሱ ወንዶችና ሴቶች አላህ ምህረትና ታላቅ ምንዳ አዘጋጅቶላቸዋል። አልአሕዛብ። በሃይማኖታዊና ማህበራዊ ኃላፊነቶች ቁርአን ሁለቱንም ጾታዎች እኩል ያደርጋል። والمؤمنون والمؤمنات እዚህ ጋር ማንም አይዋ بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم። የወንድና የሴት አማኞች ከፊሉ የከፊሉ ረዳት ናቸው። በመልካም ያዛሉ፣ ከክፉ ይከላከላሉ። ሶላትንም ደንቡን አሟልተው ይሰግዳሉ፣ ዘካንም ይሰጣሉ፣ አላህንና መልእክተኛውንም ይታዘዛሉ። ለእነርሱ አላህ ያዝንላቸዋል። አላህ አሸናፊ ጥበበኛ ነውና። አተውባህ። በአደም ታሪክ ውስጥ መለኮታዊ ትዕዛዝ የተላለፈችው ለእርሱም ለባለቤቱም ነው። ወቁልና ያ አደሙ وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አደም ሆይ፣ አንተ ከነሚስትህ ገነት ውስጥ ተቀመጥ፣ ከእርሷም ከመልካም ፍሬዎቿም በፈለጋችሁበት ስፍራና ጊዜ ያሻችሁትን ተመገቡ። ይህችን ዛፍ ግን አትቅረቡ፣ ከበዳዮች ትሆናላችሁና። አልበቀራ። ይሁንና ከዚህ ታሪክ ውስጥ በቁርአን ትረካ መሰረት ኃጢአት የማሰራቱን ተግባር የፈጸመው ሰይጣን እንጂ ሐዋ አይደለችም። فأزلهما الشيطان عنها فأخرجهما مما كان فيه። ሰይጣንም ከእርሷ ከገነት አስወገዳቸው፣ ከነበሩበት በውስጧም ከነበረው የገነት ድሎትም አስወጣቸው። አልበቀራ። ሐዋ ፍሬዋን ብቻዋን አልበላችም፣ ጀማሪም አልነበረችም። ስህተቱ የሁለቱም ነበር። ጸጸቱና ንስሐቸውም እንዲሁም የሁለቱም ነበር። قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ፣ ራሳችን በድለናል፣ ካልማርከንና ካላዘንክልን ከከሳሪዎች እንሆናለን በማለት ጌታቸውን ተማጸኑ። አልአዕራፍ። እንዲሁም በአንድ የቁርአን አንቀጾች ኃጢአቱ በዋነኝነት የአደም መሆኑን ተገልጿል። ወለቀድ አሂድና ኢላ አደመ ሚን ቀብሉ ፈነሲየ ወለም ነጅድ ለሁ ዐዝማ። ከዚህ ቀደም ከአደም ቃል ኪዳን ይዘናል፣ ግና ረሳው፣ ቁርጠኝነትንም አላገኘበትም። ሱረቱ ጦሃ ማለት ነው። ጠይብ። ፈወሰወሰ ኢለይሂ ሸይጣኑ ቃለ ያ አደሙ ሀል አዱልከ ዐላ ሸጀረቲል ኹልዲ ወሙልኪን ላ የብላ። ግን ሰይጣን ጎትጉተው፣ አደም ሆይ፣ ዝንተ ዓለም መኖርና የማይሰግድ ስልጣን ማግኘት የምታስችልህን ዛፍ ላመላክትህን አለው። እዚህ ጋር እስቲ አልገባኝም። ግና ሰይጣን ጎተጎተው፣ አደም ሆይ፣ ዝንተ ዓለም መኖርና የማይወገድ ስልጣን ማግኘት የምታስችልህን ዛፍ ላመላክትህን አለው። ሱረት ጦሃ። ወዓሷ አደሙ ረበሁ ፈገዋ። አደም በዚህ አኳኋን የጌታውን ትእዛዝ ጣሰ፣ ስህተት ላይም ወደቀም። ንስሐውም እንዲሁ የእርሱ ብቻ እንደሆነ ተደርጎ ቀርቧል። ثم اجتباه ረበሁ ፈታበ ዐለይሂ ወሀዳ። ከዚህም ጌታው መረጠው፣ ንስሐውንም ተቀበለው፣ መቀናትንም ለገሰው። ሱረቱ ጦሃ። እነዚህ አንቀጽ የምንረዳው የኃጢአቱ አነሳሽ እርሱ እንደነበርና ሐዋ ተከታይ ብቻ እንደነበረች ነው። ስለዚህ አደም ስለሆነ ነው ማለት ነው የተነሳሳው ለኃጢአቱ። ምንም ይሁን ምን የሐዋ ኃጢአት በእርሷ ብቻ ተወስኖ የሚቀር እንጂ ወደ እንሰት ልጆቿ የሚተላለፍ አይደለም። የአንዷን ነፍስ ኃጢአት ሌላዋ አትሸከምምና። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ይህች ያለፈች ህዝብ ናት፣ ለእርሷም የእሷ አላት፣ ለእናንተም የሰራችሁ አላችሁ። እነርሱ የሰሩት በነበረው እናንተ አትጠቀሙም። አልበቀራ። ሁለቱም ጾታዎች በምንዳና ጀነትን በመጎናጸፍ እኩል መሆናቸውን ቁርአን ሲያብራራ፣ فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر أو أنثى። እዚህ ጋር እንትኑ ሀረካው ስለቀነሰ ነው ውዶቼ፣ በጣም ይቅርታ። አላህ ሱብሓነሁ ወተዓላ ስህተቴን አላህ ይረመኝ ያ ረብ። እሺ፣ أعوذ بالله من الشيطان الرجيم። أو أنثى بعضكم من بعض። ጌታቸውም ልመናቸውን ተቀበለ። እኔ ከእናንተ ውስጥ ሴትም ሆነ ወንድ የማንኛችሁንም መልካም ስራ ከንቱ አላደርግም፣ ከፊላችሁ የከፊሉ አካል ነው አለ። አልዒምራን። መልካም ስራ እንደማይጠፋ በግልጽ አስቀምጧል። የወንድም የሴትም መልካም ስራ ሁለቱም ጾታዎች አንድ ናቸው። ከአንድ አይነት አፈር ከተመሳሳይ ቁስ ተፈጠሩ። አላህ እንዲህ ይላል፣ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። ከሴትም ይሁን ከወንድ አማኝ ሆነው መልካም የሰሩትን ጥሩ ሕይወትን እናኖራቸዋለን። ምንዳቸውንም ከሰሯቸው መልካም ስራዎች ይበልጥ መልካም በሆነው መኖሪያ እናመነዳቸዋለን። አኒሳ አነህል። ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا። ከሴትም ከወንድም አማኝ ሆነው መልካም ስራዎችን የሚሰሩ በእርግጥም ገነትን ይገባሉ፣ ቅጣትን ያህልም በደል አይደርስባቸውም። አኒሳ። የሴትን ልጅ የገንዘብ መብቶች በተመለከተ ኢስላም በርካታ አረብና አረብ ያልሆኑ ህዝቦች ሴትን ልጅ ከባለሀብትነትና ከውርስ የመከልከል ወይም በሀብታቸው ያሻቸውን እንዲያደርጉ የማፈን ወይም ሀብታቸውን በባሎቻቸው የመንጠቅ ልምድ ተቃረነ። ሀብት የመያዝ፣ ሀብታቸውን በህጋዊ መንገድ ለሚፈልጉት ነገር የማዋል መብትን አጸደቀላቸው። ኑዛዜን እና ውርስን ደነገገላቸው። የመሸጥና የመግዛት፣ የመከራየት፣ የመስጠትና የማዋስ፣ ወቅፍና ምጽዋት፣ የመለገስ እና ሌሎችም ውሎች የመፈጸም መብትን አጎናጸፋቸው። ለገንዘባቸውና ለጥቅማቸው በህጋዊ መንገድ የመከራከርና መብትም ከዚሁ ይመነጫል። ሴት ልጅ እንደ ወንድ ሁሉ እውቀት የመፈለግ መብት አላት። ከመብትም አልፎ ግዴታ ተደርጎባታል። ሐዲስ እንደሚከተለው ተላልፏል። እውቀት መፈለግ በሁሉም ሙስሊሞች ላይ ግዴታ ነው። በሁሉም ላይ ጾታ አልተለየም። ይህ በዑለሞች አጠቃላይ ስምምነት የጸደቀ ነው። ሴት ልጅ ወደ መስጊድ ሄዳ የጀማዓ ሶላት መስገድም መብትም አላት። እንደ ወንዱ ሁሉ እርሷም የግዴታ ዒባዳዎችን የመፈጸም ግዴታ አለባት። ሶላት፣ ዘካ፣ ሀጅ፣ ጾም እና ሌሎችም በኢስላም መሰረታዊ ተግባራት የማከናወን ግዴታ አለባት። እንደ ወንዱ ሁሉ ምንዳ ታገኝባቸዋለች። ልክ እንደ ወንዱ ማህበራዊ ኃላፊነት አለባት። والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر። የወንድና የሴት አማኞች ከፊሉ የከፊሉ ረዳት ናቸው። በመልካም ያዛሉ፣ ከክፉ ይከለክላሉ። አተውባህ። ጥበቃና ከለላ ለጠየቃት የመስጠት መብትም አላት። ከለላዋም ይከበርላታል። የአቡ ጧሊብ ልጅ ኡም ሐኒእ መካ በድል በተከፈተችበት ዕለት ከአነጋጋሪዎች ለአንዱ ከለላ ሰጥታለች። በእርግጥ ወንድሟ ሊገድለው ፈለገ። ለነቢዩ ሰለላሁ ዐለይሂ ወሰለም ከሰሰችው። የአላህ መልእክተኛ ሆይ፣ እኔ ጥበቃና ከለላ የሰጠሁትን ሰው የእናቴ ልጅ ሊገድለው ያንገራግራል አለቻቸው። የአላህ መልእክተኛም አንቺ ከለላ የሆንሽለትን ከለላ ሰጥተነዋል አሏት። ቡኻሪና ሙስሊም ዘግበውታል። ውድ እህቶቼ፣ እስከዚህ ድረስ ካዳመጣችሁኝ እናንተም ከአላህ አግኙበት፣ እኔም ደግሞ ከአላህ ሱብሓነሁ ወተዓላ ላግኝበት። አላህ ሱብሓነሁ ወተዓላ በተሳሳትኩት አላህ ይማረኝ። አላህ ሱብሓነሁ ወተዓላ በምንሰራው ወንጀሎቻችን አላህ ይማረን፣ መሀሪ አዛኝ ነውና። ያ ረብል ዓለሚን ሁላችንም ዲናችን በመማር ለእኛ የሚመለከትን ነገር፣ የሚያስፈልግን ነገር፣ ለልጆቻችን የሚተርፍ ነገር እየሰራን እያኖርን ብንሄድ፣ ሀታ እይታም ባይኖረው ሶስት አራት ሰው ካየው ያ ነገር ለልጆቻችን ተቀማጭ ይሆናል። ነገር መብላላት መብላት ቢቀርብን ብዬ እላለሁ ውድ እህቶቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።